አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ለነገሩ ምን ሰላም አለ? ውሎም አዳሩም ቀኑም ሌሊቱም ተገለባብጦብናል። አገራችንን አላህ ሰላም ካልሰጠልን እኛ ሰላም አይደለንም ማለት ነው። ኢትዮጵያን እንደ ድሮ ተመልሳ እንደ ድሮ ሰላሟን አግኝታ እኛም በሰላም ተኝተን በሰላም የምንነሳ አላህ ያድርገን። እና ለካ ችግርና መከራ ሲመጣ እንዲህ ነው። ተኝተሽም ቁጭ ብለሽም ሀሳብ አስቸጋሪ ነው። በጣም ከባድ ነገር ነው። ሰላም ለማግኘት በጣም ትልቁ ለሰው ልጅ ትልቁ ትልቁ ነገር ሰላም ነው ማለት ነው። እና ሁላችንም ተሸብረናል። አላህ ሽብራችንን ያንሳለን። ዛሬ የምንነጋገረው ሴቶች ባል ምረጡ፣ ጀግና እንዲኮኑ ባል ምረጡ። በቃ ባል እንዴት ነው እና የሚያስተዳድራችሁን ሰው እንጂ የማያስተዳድራችሁን ዱርዬ አታግቡ። ባል ምረጡ እህቶቼ። እዛ ሀገር አረብ ሀገር ሰርታችሁ መከራችሁን አይታችሁ የሰው ፊት ገርፏችሁ ቦርሳችሁን ራሱ መታችሁ እረፍት ስወጡ ቦርሳችሁን ጭራሽ ለባላችሁ የምታስረክቡ ሴቶች አላችሁ። ምንም ሳታውቁት የትውልድ ሀገሩን እንኳ ሳያውቁ ያገቡ እህቶቻችን አላችሁ። ለምን ነገ ጧት መያዝ አለ እዛ ሀገር። ከስንት አንድ ነው ደህና ባል የሚወጣው። ግማሹ forged ባል ነው ማለት ነው። እና በቃ ቀምቶ አዳሪ ግማሹ ማለት እንችላለን ቀምቶ አዳሪ ነው። እና ጀግና ሁኑ። አሁን ጊዜው አብቅቷል። ለነገሩ ያልቆበታል። ሳውዲ አረቢያም ብዙዎቻችን ምን ዋጋ አለው ተበልተዋል። የተበሉትም ተበልተዋል፣ ያለቀሱትም አልቅሰዋል፣ ያላለቀሱትም አልሐምዱሊላህ ብለው ትዳራቸውን ይዘው ቁጭ ብለዋል ማለት ነው። እና አትሩጡ። አገራችሁም ስገቡ እዚህ ብቻ አይደለም፣ አገራችሁ ስገቡም ባል ምረጡ። ኑሮ ተወዷል። እኛ እዛ ሀገር ስንሄድ የሚስገበገቡት ወንዶቹ ብር አላት ብር የላትም ምናምን ብለው ነው የሚመጡት። ብራችሁን ጠበቅ አድርጋችሁ ያዙ። አሁን ኢንሻአላህ ሀገራችን ሰላም ከሆነ እንደ ድሮው ኑሮዋ ትቀጥላለች፣ ህይወት ይቀጥላል፣ ሁሉ ነገር ይስተካከላል። እኛም ሰው ሀገር እንደወጣን አንቀርም፣ እንገባል ማለት ነው። በዛን ጊዜ ብራችሁን ብሎ የመጣን ባልና በቃ ቤት አላት ብር አላት ምናምን ብሎ ለሚመጣ ባል ቦታ አትስጡ። ሰከን ረጋ በሉ። ለማግባት አትሩጡ። በቃ አትሩጡ። ለማግባት ስሮጡ መሰበር አለ፣ መንገድ ደክሞ መቅረት አለ። ገባችሁ አይደለ? ዛሬ ሩጫ በቃ ቆንጆ ነው ምናምን ምናምን። ቁንጅና ቁንጅና አይሰራም። ቁንጅና በትዳር ውስጥ አይሰራም። በእርግጥ ቁንጅና በርጡ ደስ ይላል። ሁሉን አሟልቶ ቢሰጠው አሪፍ ነው። ግን ደግሞ በቃ ቆንጆ ነኝ ብሎ ተፎክሶ ጸጉሩን አፍረዝርዞ ባገኛት ብር ልብሱን ለብሶ ዘንጦ ብቻ እይታ ለእይታ ብቻ ያቀረበ ነው እንዳታግቡ። በቃ እንደዚህ አይነት ወንድ እኮ እናት አባቱ በሰሩት ምግብ ቅርጥፍ አድርጎ በልቶ ድንጋይ ላይ ቁጭ ብሎ የሚውል ዱርዬ ነው። እንደዚህ አይነት ባል አታግቡ። ለምን ፍቅር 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 ምንም አይሰራም። ፍቅር ያለ ምግብ እናቴ አይሰራም። ስለዚህ አፈቀር ነው ብላችሁ ስራ የሌለው ወንድ የምታገቡ ሴቶች አላችሁ። አፈቀር ነው ብላችሁ በቃ ዱርዬ ምንም እሱም ይቀበላችኋል። ምን ችግር አለ? የሳውዲ አረቢያ ብር እስከጨረሽ ድረስ ማለት ነው። ስጨረሽ ደግሞ አይኑ ወደ ለመደበት ይሄዳል። እና ጀግና ሁኑ፣ በቃ ምረጡ።
እንዴ ወይ ነው አዋሉ ምንድን ነው? አኗኗሩ ምንድን ነው? ስራው ምንድን ነው? ቤተሰቡንም እወቁ። ቤተሰብ የሌለው ሰው አታግቡ። በያገኛችሁበት ቦታ ታገባላችሁ። በኋላ ልጅ ሲመጣ፣ በኋላ ንብረት ሲመጣ ችግር ነው። ያላወቅሽውን ሰው አግብተሽ እኮ ሞልጭ አድርጎ ያለሽን ንብረት ጭኖ ወደ ሀገሩ የሚሄድበት እንትን አለው። አታቂማ፣ እናት አባቱን አታቂም፣ ቤተሰቡንም አታቂ። ሌላ ሀገር ደግሞ አገሩ ጥሏት የመጣው፣ አገሩ ጥሎ የመጣው ነገር ሚስት ሊኖረው ይችላል። እናንተ አታውቁም። በቃ እንደ አጋጣሚ ተገናኘን፣ ፍቅር ነው ተጋባን የሚሉ ሴቶች አሉ። እና ተጠንቀቁ፣ ራሳችሁን አሳልፋችሁ አትስጡ። በቃ እንዴ ያለ ባልስ ቢኖር ይሄን ያህል እንደዚህ ሶስት አራት ልጅ አስታቅፎሽ ዋይ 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 ይዘሽ እናት አባትሽ ቤት ከምትወርቂ ጽድት ብለሽ ራስሽን አስተዳድረሽ በቃ እንዴት ነው ራስሽን ጽድት ብለሽ ያለ አንድ ችግር ብኖር አይሻልም እንዴ? እንደገና ልጅ ህይወትሽ እንደገና ተራቁቶ እንዴ እንጨት እየሸሽ እንደገና ሽንኩርት እየቸረቸርሽ ከምታሳድጊ በቃ ይሄ ልጆችሽ አንዴ እስክሪብቶ፣ አንዴ ደብተር፣ አንዴ ልብስ እማ እንዲህ አየን እማ እንዲህ አየን እያሉ ከሚያስቸግሩሽ ደም ከምታለቅሺ ልጅ ርቦት መቼም እናት እያየ በጣም ነው የሚከብደው። ገባችሁ አይደለ? አሁን ኑሮ ከብዷል። እንደ ድሮ አይደለም። እንደ ድሮውማ ቢሆን ምንም ችግር የለውም ነበር። ዛሬ እናቴ ኑሮ እዛ ላይ ተቃጥሏል፣ ተተኩሷል። አሁን ጊዜው በጣም አስቸጋሪ ነው። ጊዜው ጠሯል። እና የልጆችሽን እንባ እያየሽ ደም እያነባሽ ከምንኖሪ ካሁኑ ካሁኑ ትዳርሽን ብትመርጪ ይሻልሻል። ጎበዝ ሁኑ እና ጎበዝ ሁኑ። በቃ ራሳችሁን አትጣሉ። በያገኛችሁበት ወንድ በቃ ይሄ ጥሩ ልጅ ነው፣ ይሄ ስራን ባይሰራ ፍቅሬዋለሁ፣ ችግር የለውም። እንዴ ፍቅር ዳቦ ይሆናል እንዴ? ፍቅር ምግብ ይሆናል እንዴ? ነገ ጧት እኮ ልጅ ይመጣል። ልጅ ሲመጣ ምንም የለውም ያን ሰው ትገቢያለሽ። ምግብ ምግብ ሲል ጥሎ ጥርግ ይላል። ወንድ ልጅ ጭንቀት አይወድም እናቴ። ስንቶቻችን ናቸው ኢትዮጵያ ያለ አባት የሚያሳድጉት ልጆቻቸውን? እና ጀግና ሁኑ። ለምን ጀግና ሁኑ። በቃ አልገባ ብሎ ይቅር። የማያስተዳድርሽ ከሆነ ምንም ምንም ከሌለው ባዶ ከሆነ አታግቢ። ራሱን ያጣጥር። አሁን እኮ ወንዶቹን ሰነፍ እንዲሆኑ በቃ ፍቅር ምንም ችግር የለም የኔ ካለ እኔ ማለት ያንተ ነው እያላችሁ ወንዶቹን የምታበላሹት እናንተ እኮ ናችሁ። በቃ አንተ አትልፋብኝ፣ እኔ ብለፋ ለአንተ ብዬ ነው። አንቺ ማነሽ? እና ማነሽ? እሱ የኢትዮጵያ ወንዶች አሁን የመጨረሻ ሰነፍ ሆነዋል። የመጨረሻ የሰው እጅ ጠባቂ ሆነዋል። ማን ነው እንዲህ አበላሻቸው? የአረብ ሀገር ሴቶች ናቸው። እና ጀግና ሁኑ። ብራችሁን ለማንም አትበትኑ። ሰብሰብ በሉ። ጽድት ብላችሁ ከኖራችሁ ማንም ፈላጊ ሞልቷል። ጽድት ያለ ባል ታገኛላችሁ። ግን ብራችሁን በቃ አልባሌ ቦታ ጀብ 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 ስትሉ አፍቅሬዋለሁ፣ ሙቼለታለሁ፣ ሂጄለታለሁ ስትሉ እናንተ ተገላችሁ ረፍ። እና ጀግና ሆኖ ምክር ነው። ጎበዝ ሁኑ። በኋላ ማልቀስ አያዋጣም። በኋላ እየየ ማለት አያዋጣም። እና ይሄ ምክር ነው። ይቀጥላል ኢንሻአላህ ቢዝኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።